ሕሊናዬ ይርካ።
ምንድን ነው የሚመሰላችሁ? ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ምድር።
እንደው ራሳችንን እንድንጠይቅ ቅዳሴ ቢቆም በመላው ሀገሪቱ ምን ይፈጠራል የሚለውን አስበውበት ያውቃሉ እነዚህ ሰዎች?
ማንን? በአምሳሉና በመልኩ ሰውን ፈጠረ። ሰው የኦርቶዶክስ ቤተክርስቲያን ጠባቧ በር ናት።
ፊደል ያላቸው ሀገራት ስንት ናቸው? 28 ብቻ።
ቀጣል አጋንንት ያው ይሄን ዝማሬ ሲሰማ መዝለል መጨፈር ራፕ አይደለም።
ረድኤት ስሙ ጊዮርጊስ ነው።
ያገኘ ነው። ለማንኛውም ግን ተወዳጆች ይህ መጽሐፍ ቅዱስ የታተመው በራሱ ፕሮቴስታንት
ልጅሽ ልሆን ድንግል ከስርሽ አልጥፋ።
ተመልከቱ እንግዲህ ይሄ ነው። ይሄ ነው የመንፈስ ቅዱስ አገልግሎት ማለት፣ የመንፈስ ቅዱስ ስጦታ ማለት፣ ተመስጦ ማለት ይሄ ነው። ዝማሬ ማለት ይሄ ነው። ይኸውልህ ከመላእክት ጋር እኩል ነው የሚያዘምሩት የሚዘምሩት። ክበር ይልኝ ቤተ ክርስቲያን። ቀጠቀጣል አጋንንት። ያው ይሄን ዝማሬ ሲሰማ መዝለል መጨፈር ራፕ አይደለም። ይሄ ነው ራፕ አይደለም።
እንገራችሁ ታቦት ሊቃነ ጳጳሳት ነው የሚባርኩት። ከታቦቱ ላይ የሚጻፈውን ጽሑፍ ልንገራችሁ። ምንድን ነው የሚመሰላችሁ? ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ምድር። ለኢየሱስ ክርስቶስ ስም በሰማይና በምድር ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል። ከታቦቱ ላይ የሚጻፈው ጽሑፍ ነው። በታቦቱ ላይ ላለው ለማን ነው? ለኢየሱስ ክርስቶስ ስም ነው የምንሰግደው። ለዚያ ነው የምንሰግደው። ለታቦት ታቦቱ እንጨት ነው፣ መስቀሉ እንጨት ነው፣ ምናምን እንጨት ነው የሚል አለ። እኛ ብረት ነው አላለም። አዎ እንጨት ነው፣ ግን የተቀደሰ እንጨት፣ የተባረከ እንጨት ነው። የእግዚአብሔር ስም የተጻፈበት እንጨት። ለዚያ ክብር እንሰጣለን። ከእንጨት ይቀረጻል። አዎ መጽሐፍ ቅዱስ የተጻፈ ነው። ከማይነቅዝ እንጨት ስራው ቅረጸው ታቦቱን እኔ እጽፍበታለሁ ይባረካል ተብሎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እንድንፈትትበት እንድናቀርብበት የተሰጠ መሰዊያ ነው። ስለዚህ ይልቁንም እነሱን ከጣዖት ተጠንቀቁ እንላቸዋለን። እነሱን ራሳቸውን ከጣዖት ተጠንቀቁ።
እኔ እኮ አንዳንድ ጊዜ እንደው ራሳችንን እንድንጠይቅ ቅዳሴ ቢቆም በመላው ሀገሪቱ ምን ይፈጠራል የሚለውን አስበውበት ያውቃሉ እነዚህ ሰዎች? እንኳን እነሱ እኛ ራሳችን አስበንበት ምናውቅ አይመስለኝም። በጣም ከባድ ነው። ምክንያቱም ይሄ አሁን የዘውትሩን መስዋዕት ማስቀረት የሚለው እኮ የዲያብሎስ የቆየ ህልሙ ነው። የቆየ ህልሙ ነው። በሐሳዊ ዘመን ጊዜ እንግዲህ በብዙ ቦታዎች ላይ ይሳካለታል ተብሎ የሚታሰበው አንዱ ይሄ ነው አይደል? እና ሰማይና ምድርን ቀጥ አድርጎ የያዘልንን ነገር እንኳ ጭምር ማለት ነው። ማን ላይ ቁጭ ብለው ነው ማንን የሚያሙት ሲባል ምንም ባልተረዱት ነገር ነው እንደዚህ የሚያወሩት። ኦርቶዶክስና ኢትዮጵያ ለምንድን ነው የአንድ ሳንቲም ሁለት ገጽታ የሚባሉት? ምክንያቱም ስላቆመቻት ነው። ሌላ እንኳን ከኢትዮጵያ ኢትዮጵያን እኮ አልፎ ስለ ዓለም እየጸለየች አይደለ እንዴ? ለአውሮፓውያን መድኃኒት ሆነ አይደለ እንዴ? ኦርቶዶክሳዊነት እኮ እዛም እኮ ሄዶ መድኃኒት ሆኗል።
ሳጥናኤል ሲወድቅ በሳጥናኤል ቦታ ሰውን መፍጠር ፈለገ እና ማን ጣልቃ መግባት ይችላል? አትፍጠር ብሎ ልዕለ ኃያል ነው። በቃ ፈጠራ። ማንን? በአምሳሉና በመልኩ ሰውን ፈጠረ። ለምን? በምትኩ።
ያ ምትክ ምን ሆነ? እንዲያመሰግነው፣ ክብሩን ሊያወርሰው። የኦርቶዶክስ ቤተክርስቲያን ጠባቧ በር ናት፣ ጥብቅ ናት። ጾሟ ጥብቅ ነው። ጸሎቷ ረዥም ነው። እኛ እኮ የተፈጠርነው አፈጣጠራችንን የረሳን ህዝቦች ነን። ምክንያቱስ
በሰባት አህጉር ተከፍላ በሰባት ውቅያኖስ ምንጣፍነት 204 ሀገራት ይዛ የምትገኘው ዓለም ፊደል ያላቸው ሀገራት ስንት ናቸው? 28 ብቻ። ፊደልን ከአሃዝ ወይም ፊደልን ከቁጥር አስተባብረው የያዙ ደግሞ ሶስት ሀገራት ብቻ ናቸው። ከነዚህ ገናናዋ ጥንታዊቷ ከሶስቱ ሀገራት አንዷ ሀገራችሁ ናት።
ይህን መጽሐፍ ቅዱስ ብዙዎቻችሁ ልታውቁት ትችላላችሁ። በ2000 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችው ነው። መግቢያው ላይ ማየት ትችላላችሁ።
በ2000 ዓመተ ምህረት ከታተመው መጽሐፍ ቅዱስ ጋር በተያያዘ አንዳንድ ሰዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ የመጽሐፍ ቅዱስ እትም መጽሐፍ ቅዱስን በርዛለች ብለው ሲናገሩ መስማት የተለመደ ነው። እስኪ ከዚህ ጋር በተያያዘ ጥቂት ነገር እንነጋገር። አስቀድመን ልናውቅ የሚገባው ነገር የኢትዮጵያ ቤተክርስቲያን በ2000 ዓመተ ምህረት ራሷ ያሳተመችው መጽሐፍ ቅዱስ የለም። በ2000 ዓመተ ምህረት የታተመው መጽሐፍ ቅዱስ የታተመው ፕሮቴስታንቶች ራሳቸው በሚሳተፉበት በመጽሐፍ ቅዱስ ማህበር ነው። ይህ መጽሐፍ ቅዱስ ማህበር እኔ እስከማውቀው ድረስ እንደውም በ United Bible Society ስር ያለ ነው። So ፕሮቴስታንቶች በእጅጉ የሚሳተፉበት ነው። ራሱ ይኸው ማህበር ነው ያተመው። ሲያትመው ግን የብሉይ ኪዳን መጽሐፍት ላይ ፕሮቴስታንቶች የማይቀበሏቸውን ግን ደግሞ የኢትዮጵያ ክርስቲያን የምትቀበላቸውን ከጥንትም ጀምሮ የመጡትን በተለምዶ deuterocanonical books ተብለው የሚጠሩትን እነርሱን ያካተተ ነው። Plus ሲተረጉም ከግሪኩና ከዕብራይስጡ ብቻ ሳይሆን ከኢትዮጵያው ቋንቋ ከግዕዙም ጭምር ይተረጉማል። So ለኢትዮጵያ ክርስቲያን ተብሎ ሲታተም እናያለን። ይህ የመጽሐፍ ቅዱስ እትም በክርስቲያንም ፍቃድን ያገኘ ነው። ለማንኛውም ግን ተወዳጆች ይህ መጽሐፍ ቅዱስ የታተመው በራሱ ፕሮቴስታንቶች በሚሳተፉበት የመጽሐፍ ቅዱስ ማህበር ነው። So ባለቤትነቱ የዚህ እትም ባለቤት ማን ነው ከተባለ ቤተክርስቲያን ብቻ ሳትሆን ራሱ የመጽሐፍ ቅዱስ ማህበሩ ነው። So የመጽሐፍ ቅዱስ ማህበሩ ይህ መጽሐፍ ቅዱስ የእኔ ነው ብሎ ይናገራል ማለት ነው። ያለ መጽሐፍ ቅዱስ ማህበር እውቅናም ይህንን የመጽሐፍ ቅዱስ እትም እንደፈለግን እያደረግን ልንሰራው አንችልም። በነገራችን ላይ so ይህንን ነገር ልንረዳ ይገባል። ታዲያ ግን አንድ ጥያቄ ሊነሳ ይችላል። አስቀድሞ ከነበሩ እትሞች ጋር እኮ የተወሰነ ልዩነት አለው የሚል ጥያቄ ሊነሳ ይችላል። ትክክል ነው። የተለያዩ የቃላት ልዩነቶች ይኖሩታል በተወሰነ መልኩ። ይህ ደግሞ በጣም expected ነው አይደለም? ከተለያዩ ቋንቋዎች ላይ ሲተረጎምና ከአንድ ቋንቋ እንኳን ሲተረጎም፣ ለምሳሌ ሙሉ በሙሉ ከግሪክ ይተርጎም ቢባል አንዱ የግሪክ መጽሐፍ ቅዱስ ከሌላኛው የግሪክ መጽሐፍ ቅዱስ ጋር የቃላት፣ በአስተምህሮ ደረጃ አላልኩም፣ የቃላት ልዩነት ሊኖር ይችላል። So ከዛ አንጻር ልዩነቶች ይፈጠራሉ በቀላሉ። ይህንን ካነሳን ግን ተጨማሪ አንድ ልናውቀው ልንረዳው የሚገባ ነገር ደግሞ እናንሳ። የመጽሐፍ ቅዱስ ትርጓሜም ሆነ ህትመት በጣም ትልቅ ጥንቃቄ የሚፈልግ ነገር ነው፣ ያው የእግዚአብሔር ቃል ከመሆኑ አንጻር ማለት ነው። ታዲያ ግን ምንም እንኳን ጥንቃቄ ቢፈልግም የሚሰራው ያው በሰዎች ከመሆኑ አንጻር በዚህ ሁኔታ ውስጥ አንዳንድ ስህተቶች ሊገቡ ይችላሉ። ለምሳሌ በውጭ ዓለም አንድ እውቅ የሆነ የፕሮቴስታንቶች መጽሐፍ ቅዱስ አለ፣ The Adulterer's Bible ተብሎ የሚጠራ የአመንዝራዎች መጽሐፍ ቅዱስ ማለት ነው። ለምንድን ነው የአመንዝራዎች መጽሐፍ ቅዱስ የተባለው? በዘጸአት ምዕራፍ 20 ቁጥር 14 ላይ አታመንዝር የሚል የእግዚአብሔር ቃል አለ አይደለ? አታመንዝር ይላል። በእንግሊዝኛው "You shall not commit adultery" ይላል። Not የምትለውን አውጥቶ እንግዲህ የፕሮቴስታንቶቹ መጽሐፍ ቅዱስ "You shall commit adultery" ይላል። ሰው ልታመነዝር ትችላለህ፣ አመንዝር ማለት ነው። አሁን ይህ አጋጣሚ እንደዚህ አይነት ስህተቶች ሊፈጠሩ ይችላሉ በህትመት ውስጥ። እንደዚህ አይነት ስህተቶች ከገቡ ቀጣይ ሲታተም ታርሞ ይወጣል ማለት ነው። በህትመቶች ውስጥ ስህተት ሊገባ ይችላል። ቀጣይ ሲታተም ግን እርማት ሊደረግበት ይችላል። ራሱን የእግዚአብሔርን ቃል አይደለም የምናርመው፣ በስህተት ከገባ በህትመት በትርጓሜ ውስጥ ማለት ነው። ከዚህ አንጻር ልንመለከተው ይገባል።
ይደርሳል በፈረስ ምልጃውን ፈጣን ነው። ፍጡነ ረድኤት ስሙ ጊዮርጊስ ነው። ያሳደገኝ ሰማዕት ዛሬም ከኔ ጋር ነው። ያሳደገኝ ሰማዕት ዛሬም ከኔ ጋር ነው። ከፊት የቀደመ በፈረሱ ወጥቶ እንዳልደናቀፍ ጉድባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ጊዮርጊስ ደገፈኝ። ይደርሳል በፈረስ ምልጃውን ፈጣን ነው። ፍጡነ ረድኤት ስሙ ጊዮርጊስ ነው። ያሳደገኝ ሰማዕት